ምን ትላለች እሷ?
የኔታ።
የኔታ፣ እንኳን በደህና መጣ።
እንኳን ደህና ቆያችሁ።
ደህና ነህ?
እጅግ በጣም።
ወሳኝ። ለ10 ዓመት ፕሮቴስታንት ነበርክ አደለ?
Yes.
ከዛ በፊት ደግሞ ኦርቶዶክስ፣ አሁን ደግሞ ኦርቶዶክስ ተመልሰህ ወደ እናት ክለብ፣ በኳስ ቋንቋ
ተዋህዶ ኦርቶዶክስ። ወደ ቃል ኪዳን ክለቤ።
ወደ ቃል ኪዳን ክለብ ተመልሰሃል። እንኳን ደህና መጣህ አሉህ ኦርቶዶክሳውያን?
እጅግ በጣም በጣም ተደስተው፣ በጣም ያው ድሮ የነበረው ለእኛ ብቻ ሳትሆን ለሀገራችን ለኢትዮጵያ ባለውለታ የሆነች ተዋህዶ ኦርቶዶክስ ቤተክርስቲያን በመመለሴ እጅግ በጣም ደስ ይለኛል። ኢየሱስ የሚፈራበት፣ ኢየሱስ የሚከበርበት፣ ከስሙ ከአፍ የዘለለ ሳይሆን ከልብ አማኑኤል ተብሎ የሚጠራበት የተዋህዶ ኦርቶዶክስ ቤተክርስቲያን፣ የማይነገድበት፣ በክርስቶስ ኢየሱስ የማይሸቀጥበት ተዋህዶ ኦርቶዶክስ ቤተክርስቲያን ተመልሼ ደስ ብሎኛል።
ለምንድን ነው የሄድከው ታዲያ? እንዲህ እያወቅክ አደለ? እንዲህ የምትመሰክርላትን ቤተ ክርስቲያን ትተህ ለምን ወደ ፕሮቴስታንት ሄድክ? አንደኛው ቀድሞ ጥያቄ ነው። ተመልካቾች ግን ጭብጥ የሆነ frame እናስይዛቸውና ስንቆይ የምናወራው ከዚህም ከኋላችን ያለው ሰውን ለመርዳት ሰው መሆን በቂ ነው መቄዶንያ ይላል። አንተ ደግሞ ለመጨረሻ ጊዜ ፕሮቴስታንትን የተሰናበትከው ከዮናታን አክሊሉ church በመውጣትና ከሱ ስር በነበርክ ከሱ ጋር አብረህ እየሰራህ ነው ጥለህ የወጣኸው። መቄዶንያንና ዮናታን አክሊሉን መልካም ወጣትን ራሱ ደግሞ የዮናታን አክሊሉን ህይወት ምን አገናኘው? ምትነግረን ስንቆይ ይሄንን ነው። ስለዚህ frame ይዘው እንዲጠብቁን ነው። በረጅም ጊዜ እዚህ ፎቶው ላይ ለጊዜው pause አድርገነው ነው እንጂ የሚሽከረከሩ ፎቶዎች አሉ። ከነዛ በመነሳት ብዙ ነገሮችን እናወራለን፣ ትነግረኛለህ። ይሄኛው ይቆይና ቅድም ወደ ቃል ኪዳኔ ቤተ ክርስቲያን ተመለስኩ አለኝ። ኢየሱስ ማይሸቀጥባት አማኑኤል ተዋህዶ መሰከርክልኝ። 10 ዓመት ወደ ኋላ ስትመለስ ይሄን አታውቅም ነበር ወይ ተገደህ ነው? ኦርቶዶክስን ጥለህ ወደ ፕሮቴስታንት እንዴት ሄድክ? አሁን ስለተመለስክበት ቆይተን እናወራለን።
በጣም የምወደው፣ እጅግ በጣም የማከብረው፣ እንደ እናት እንደ አባቴ ወንድም፣ እንደ እናት እንደ አባት ልጅ የማይ ወንድሜ ጃኮሞ ጉላ የሚባል ፕሮቴስታንት እምነት ጓደኛ የነበረ እና እሱም ወደ ፕሮቴስታንት እምነት ከገባ በኋላ እኔ ያለሁበት ህይወት በጣም ስላስጨነቀው church ይዞኝ ይሄዳል። ሁሌ እንሄዳለን፣ በቃ እየተገናኘን እንሄዳለን church። ከዛን እዛ የምታየው ነገር ብልጭልጭ የሆነ ነገር ታያለህ እና ማረከኝ ስትል ወንጌሉን ትከታተላለህ ምናምን ደስ ይላል። ይሄ ለወንጌል ያለው ነገር በጣም ደስ ይላል በጊዜው። እና እያልኩ FBI church እኔና ባለቤቴ በፓስተር ዳዊት፣ ቢሾፕ ዳዊት በሱ ነው የተጠመቅነው እና እዛ ነበር የምከታተለው። ደህንነት ትምህርት የተማርኩት እዛ ነው። እንደዛ እያልን ዮናታን አክሊሉን በሆነ በቤተሰብ በዚህ በጃክ በሚባለው ወንድሜ፣ በጣም የማከብረው የምወደው ወንድም ነው። በጣም የሚገርም ወንድሜ ስለሆነ በዚህ አጋጣሚ ልመሰክርለት ወዳለሁ ስለሱ። እና በሱ በኩል ያሉ ቤተሰቦች ሰርግ ፕሮግራም ላይ ከዮናታን ጋር ተዋወቅን። የዛሬ 5 ዓመት ተዋወቅን። አወራኝ አወራኝ እና እነሱ ቤተሰቦችም ስለኔ ያወሩት ስለነበረ ዮናታን ልዩ ባህሪ ያለው ሲያይህ አትኩሮ ያያል። ካንተ ምን እንደሚጠቀም፣ ባንተ ምን መስራት እንዳለበት mind ኡ ፈጥኖ የሚያስብ ሰው ነው። በዛ መንገድ እንግዲህ ያሰበኝ መንገድ አለ። አወራን፣ ተነጋገርን፣ ደስ አለኝ እና መንፈሳዊ ሕይወቴ በጣም ደስ የሚል ምናምን የነበረው በቃ ኢየሱስ በቃ በጣም እኖረው ነበር። ሳይ ግን የሚኖር የለም፣ እጅግ በጣም ብዙ ድራማ አለው እያልኩ ዮናታንን ካገኘው በኋላ እጅግ በጣም አደገኛ ድራማ ያለበት።
እመለሳለሁ በሰፊው። ይሄኛው ረጅሙን ጊዜያችን የሚቆየው ይሄኛው የሚይዘው ይሄኛው ስለሆነ ከዛ በዚህ በጓደኛህ በኩል አድርገህ ወደ ቅድም ይሄ ብልጭልጩ ሳበኝ ምናምን የነበርኩበት ህይወቴ ደግሞ አስከፊ ነው አልከኝ። ምን ማለት ነው የነበርክበት ህይወት ያኛው?
ያ የነበርክበት ህይወት ማለት ይሄ በሱስ ምናምን የምትኖረው ህይወት አለ እና በዛ ውስጥ ትንሽ የመንፈስ ጭንቀት ምናምን እንትን ስትል ይሄ አዲስ ነገር ስታገኝ እንትን የምትልበት ነው።
ገባኝ። ከዛ ህይወትህ ለጊዜውም ቢሆን ፈታ የሚያደርግህ ከዚህኛው ከበርጫው ከአይሬው ከመጠጡ እንደዛ እንደዛ ነው አደለ? ሱስ ማለት።